ዓለማችን መልእክቶችን በድንጋይ ላይ ጽሑፍ ከመለዋወጥ አሁን ወዳለችበት እጅግ ፈጣን የተግባቦት ቴክኖሎጂ ደርሳለች። ዛሬ ላይ የሰው ልጆች ቦታና ሁኔታዎች ሳይገድቧቸው ያሻቸውን መልእክት በማኅበራዊ የመገናኛ አውታር በኩል ለዓለም ያጋራሉ። የማኅበራዊ የመገናኛ አውታሩ የዓለምን የተግባቦትና የመረጃ ልውውጥ ስርዓት በእጅጉ የቀየረ ነው። ይህም ብቻ አይደለ፣ የሰው ልጆችን የአኗኗር ዘይቤ አዲስ ቅርጽ አስይዞታል የሚሉ ባለሙያዎችም አሉ። ማኅበራዊ የመገናኛ አውታር ዓለምን ወደ አንድ መንደር ማምጣት አስችሏል። ገዢና ሻጭን በቀጥታ ያለማንም ጣልቃ ገብነት አገናኝቷል። ደግሞም በመደበኛ መገናኛ ብዙሃን የማይገኙ መረጃዎችን መለዋወጫ ሆኖም እያገለገለ ይገኛል። ማኅበራዊ የመገናኛ አውታሩ ጋዜጠኞች የማይደርሱበትን ክስተትና ሁነት ለዓለም ይፋ እንዲሆኑም አድርጓል። ከዚህ በመለስ በርካታ የኢንተርኔት ላይ ትምህርትና ስልጠናዎችን አንዱ ማዳረሻ መንገድ ሆኗል። ማኅበራዊ የመገናኛ አውታሩ ለቅድስት ኦርቶዶክሳዊት ቤተ ክርስቲያናችንም የራሱን ዕድል ይዞ መጥቷል።
ማህበራዊ ሚዲያ የምንላቸው በጣም ብዙ platform ኦች አሉ። ለመጥቀስ ያክል ብዙ ተደራሽ የሚሆኑት ፌስቡክ፣ ዩቲዩብ፣ ቴሌግራም የመሳሰሉት አሉ። በጣም ተመራጭ የሆኑ በሰዎች ዘንድ ማለት ነው። እነዛ የ social media ዎች የምንላቸው እንትኖች ውስጥ የተመደቡ ናቸው platform ውስጥ። እነዛ ግን platform ኦች በብዛት ብዙ ሰዎች ይጠቀሙታል፣ ያዩታል፣ በብዛት ይከታተሉታል። እነዛ የሚሆንበት አንደኛው ተደራሽ ስለሆነ ነው። ተደራሽ በሚሆንበት አንደኛው መልኩ ለሰዎች ተደራሽ የሚሆነው እያንዳንዱ ነገር ሚዲያ የ social media እንለዋለን።
የቤተክርስቲያን ሊቃውንት፣ መምህራን፣ ዘማሪያን፣ በአጠቃላይ አገልጋዮች ባሉበት ቦታ ሆነው በቦታቸው ባሉበት ቦታ ያሉ ምእመናን እንዲሰሙ አንድ አማራጭ ነው የፈጠረላቸው። ለምሳሌ ሳይንቀሳቀሱ ባሉበት ቦታ ሆኖ የእግዚአብሔርን ቃል ማስተላለፍ መቻል፣ ቤተክርስቲያን በምትፈልገው ልክ የቤተክርስቲያንን ትምህርት ለሚያስፈልጋቸው ምእመናን ለማያምኑትም ጭምር ማለት ነው፣ ባሉበት ቦታ ሆነው እነዛም የሚሰሙ አካላት ከቦታቸው ሳይንቀሳቀሱ ስብከተ ወንጌልን እንዲሰሙ፣ እንዲያዳምጡ፣ ሰምተው በቤተክርስቲያን እንዲጸኑ፣ ያላመኑትም አምነው የቤተክርስቲያን አባል እንዲሆኑ ለማድረግ እንግዲህ አንዱ እድል ነው ማህበራዊ ሚዲያ ማለት ነው።
ለብዙዎቹም የራሳቸው የእንጀራ የሆነበት መልኩ አለ። አሁን የግልህ የራስህ የምታገኛቸው ዩቲዩቦች፣ ቴሌግራሞች የምትከፍታቸው የራስህ social media ዎችም የግልህ መጠቀሚያነት አድርገህ ክፍያ የምታገኝባቸው አሉ። ሌላው ተጨማሪ ደግሞ በገዢና ሻጭም ትሆናለህ። አሁን ለምሳሌ ፌስቡክ ላይ ራስህን ችለህ ትገዛለህ፣ ትሸጣለህ፣ እንደፈለክ የማድረጉ ሁኔታዎች አሉ። እነዛ ጠቅላላ ተደራሽ ስለሚሆን ነው።
ይሄ እንግዲህ በነገራችን ላይ እንትኑ ነው እንጂ የሚለያየው ያኔም በሐዋርያት ዘመን በነበረበት የስብከተ ወንጌል አገልግሎት እንዲህ አይነት ነገር አለ። ያው አሁን ዘመኑ ያመጣው በ web ወይም በዚህ በማህበራዊ ሚዲያ በኤሌክትሮኒክስ ሚዲያው መልእክት ሊተላለፍ ይችላል። ያኔም ቢሆን ለምሳሌ ሐዋርያት በአንድ ቦታ ያስተማሩትን በመልእክት ይልኩ ነበረ። ለምሳሌ ቅዱስ ጳውሎስ የሮሜ መልእክትን የጻፈው በቆሮንቶስ ነው። በቆሮንቶስ ከጻፈ በኋላ የክራንኮስ ቤተክርስቲያን አገልጋይ ለሆነችው ለፌቤን ነው ሰጥቶ ለቆሮንቶስ ምዕመናን የላከው። እንግዲህ መልእክት ማስተላለፊያ ነበር። ያኔም በዚያ መልኩ ይጠቀሙ ነበረ። ዛሬ ደግሞ ዘመኑ ያመጣው ሚዲያ አለ። በዚህ ሚዲያ ደግሞ ቅድም እንዳልነው መምህራን፣ ሊቃውንት ቤተክርስቲያን ባሉበት ቦታ ሆነው ምዕመናን ደግሞ ቤተክርስቲያን መምጣት የማይችሉበት አጋጣሚ ሲፈጠር፣ ለምሳሌ የታመሙ፣ በፋብሪካ የሚሰሩ፣ በተለያየ በስራ ጸባይ፣ በህመም ምክንያት በቤታቸው የሚገኙ፣ በስራ ቦታቸው የሚገኙ ምዕመናን ቃለ እግዚአብሔር እንዲሰሙ ለማድረግ በጣም ምቹ እድልም ፈጥሯል። ስለዚህ ይህንን እድል መጠቀም እንግዲህ አንዱ የስብከተ ወንጌልን አገልግሎት ለማሳካት እንደ አንድ tool፣ እንደ አንድ መሳሪያ የሚጠቅም ስለሆነ የቤተክርስቲያን ምዕመናን ይህን እድል በደንብ መጠቀም አለባቸው ብዬ አስባለሁ። በተለይ በዚህ ዘመን አብዛኛው ሰው ያለው ሚዲያ ላይ ነው።
አሁን ቲክቶክ ላይ ብንገባ፣ ፌስቡክ ላይ ብንሄድ፣ አጠቃላይ ማህበራዊ ሚዲያዎችን ስንመለከት ያው ምዕመንን ጨምሮ ማለት የኛ ምዕመናንን ጨምሮ ያው ማህበራዊ ስለሆኑ እነሱም አብዛኞቹ ያሉት ሚዲያ ላይ ናቸው። ስለዚህ ይሄ ሚዲያ ላይ ያለውን ምዕመን ሚዲያ እንደ አንድ መሳሪያ በተለይ በዚህ ዘመን እንደ አንድ tool ነው። በዚህ በፖለቲካውም፣ በማህበራዊ፣ በኢኮኖሚው ሁኔታ ትልቅ ሚና እየተጫወተ ያለው ማህበራዊ ሚዲያ ነው። ስለዚህ በዚህ ማህበራዊ ሚዲያ መጠቀም በራሱ ስብከተ ወንጌል ለማስፋፋት ትልቅ እድል የሚከፍት ስለሆነ ይሄንን እድል ተጠቅማ ቤተክርስቲያን የቤተክርስቲያን መምህራንም በዚህ መልኩ ቤተክርስቲያንን ማገልገል እንዳለባቸው ይሰማኛል እና እድሉ በጣም ሰፊ ነው።
ብዙ ጊዜ በአንድ በተለያየ ቦታ ላሉ ሰዎች አንተ አንድን ነገር አዘጋጅተህ ለሌላው ሰው እንዲደርስ የምታደርግበት መንገዱ አለ። አሁን ስብከቶችን ቀርጸህ ትለቃለህ፣ መዝሙሮቹን፣ የተለያዩ ትምህርቶች የሆኑ ስለ አባቶች፣ ስለተለያዩ ነገሮች ቤተክርስቲያንን የሚወክል ነገር ለማይደርሰው ሰው ባለበት ቦታ ሆኖ ለማየት የሚችልበት መልኩ ይኖራል። እነሱን ተደራሽ ታደርጋለህ ባሉበት ቦታ ሆነው እንዲያዩ። አሁን ብዙ ጊዜ ቤተክርስቲያን የሌለባቸው ቦታዎች፣ ውጭ ሀገሮች አሉ። እንደዚህ ነገር ስብከትን ማግኘት መዝሙርን ማግኘት የማይችሉ ሰዎች አሉ። እነዛን ተደራሽ ለማድረግ ስብከትህንም መዝሙሮቹንም ማህሌቶቹንም ያሉትን የቤተክርስቲያን ስርዓት ያላቸውን ነገሮች የምታስተላልፍበት ራሱን የቻለ የሚዲያ ተቋም ነው ይሄኛው እና ቤተክርስቲያንም ያንን ትጠቀማለች። ያንን ነገሮች ለሰዎቹ ተደራሽ አማኝ ለሆነ ሰው ተደራሽ ይሆናል ማለት ነው።
ማህበራዊ የመገናኛ አውታሩ በልዩ ልዩ መልኩ ይዞት ከመጣው እድሎች በመለስ በውል በስርዓት ካልተመራና ካልተያዘ መልከ ብዙ ፈተናዎችም ያሉበት ነው። የስራ ጊዜ ማባከኑ፣ የመማር ማስተማር ሂደትን የመጥቀሙን ያህል መጉዳቱ፣ የአገርና የቤተ ክርስቲያንን በጎ ገጽታ ለማጠልሸት እንዲሁም ሐሰተኛ መረጃና የጥላቻ ንግግር የማስተላለፊያ መድረክ ሆኖ ማገልገሉ ከፈተናዎች መካከል ለአብነት ማንሳት ይቻላል።
እንግዲህ በማህበራዊ ሚዲያ የሚቀርበው መንፈሳዊ መልእክት ብቻ አይደለም። ብዙ ነገሮች ነው የሚቀርቡበት። ዘፈን አለ፣ የዝሙትን ስሜት የሚቀሰቅሱ፣ ዓለማዊነትን የሚሰብኩ፣ ዓለማዊነትን የሚያቀነቅኑ ብዙ ነገሮች ነው የሚተላለፉበት። ስለዚህ ማህበራዊ ሚዲያ ላይ ያለ ምዕመን በዚህ በስብከተ ወንጌል አገልግሎት ምዕመናን ወይም መምህራንን ማግኘት ካልቻሉ በእነዚያ ነገሮች መወሰዳቸው አይቀርም። አሁን አብዛኞቹ እንደዚያ የሆኑ እንደሆኑ እያየን ነው።
ብዙ ጊዜ ደግሞ እልህ የማለት ያለህን የውስጥ ባህሪህን የሚያስወጣ አይነት ነገር አለው። አንደኛው በቃ አሁን ብዙ ጊዜ አንድ ሰው ስለ ሚዲያው ሊያስተላልፍ ይችላል ብለህ የምታስበውን የማያስተላልፍበት መንገድ አለ። ብቻ ሚዲያው እጁ ላይ ስላለ ብቻ ተጠቃሚ የሚሆን አለ። ሐሰት የሆኑ መረጃዎችን ይሰጣል፣ ግለሰቦችን ይሳደባል። የግለሰቦችን የማይሆኑ ንግግሮች መልካም ተናግሮ ከዛች መካከል የተወሰነችዋን ቆንጭቦ ደግሞ ለማይሆን ነገሮች የምንጠቀምባቸው መልኩ አለ። ያ የሚዲያው የራሱን የቻለ ጉዳቶች አሉ። ብዙ ጊዜ እኮ እኛ የምናምንበትን ኦርቶዶክሳውያን ተቋም እኮ በሚዲያዎች ሲሰደቡ እናንተን ሲሉ እንስተዋላለን፣ እናስበዋለን። ይሄ ነገር የራሱን የቻለ የጉዳት ዘርፍ ነው፣ ራሱን የቻለ ማለት ነው።
ይሄንን ፈተና ለመቀነስ ምዕመናን ማህበራዊ ሚዲያ ላይ የሚቀርቡ ነገሮችን ቢያንስ እንኳን አንዳንዴ ለስጋዊ ነገሮቻቸው እንኳን የሚጠቅሙ ነገሮችን ለይተው እንኳን እንዲያውቁ ቃለ እግዚአብሔር መስማት አለባቸው። አንድ ምዕመን ዓለምን የሚዋጀው በቃለ እግዚአብሔር ነው፣ በሌላ በምንም እውቀት አይደለም። ስለዚህ ለይተው እንዲያውቁ ካልተደረገ ብዙ ፈተና ነው የሚያመጣው። ምዕመናን በጎ እየመሰላቸው መልካም እየመሰላቸው ክፉ የሆነውን ነገር ወደ ውስጣቸው ሊያስገቡ ስለሚችሉ፣ ከዚያም ባለፈ ቅድም እንዳልነው በማህበራዊ ሚዲያ ብዙ መናፍቃን የሚሳተፉበት ነው። ብዙ መናፍቃን እዚያ ቦታ ላይ ሆነው ትምህርት የሚያስተምሩበት ነው። በተለይ የታድሶ መናፍቃን እንቅስቃሴ በጣም አደገኛ ነው። መናፍቃን ትምህርታቸው ግልጥ ነው። ታድሶ መናፍቃን መናፍቃን ቢሆኑም ነገር ግን በስልት ነው የመጡት፣ ተመሳስለው ማለት ነው። ቤተክርስቲያንን መስለው ግን የቤተክርስቲያን ትምህርት የማያስተምሩ ምንፍቅናን የሚዘሩ። ስለዚህ ምዕመናን እነዚህን አካላት ሲያገኙ የቤተክርስቲያን ልጆች መስሏቸው ሊሰሟቸው ይችላሉ። ስለዚህ ያንን ነገር ቢያንስ እንኳን ለይተው እንዲያውቁ በዛኛው መንገድ ማለት መምህራን የቤተክርስቲያን እውቀት በሚያስተምሩበት መንገድ ትምህርት የሚያገኙ ከሆነ፣ ትምህርትን የሚሰሙ ከሆነ፣ በዚያ ትምህርት የሚጸኑ ከሆነ ይሄኛውን ክፉ ትምህርት ለይተው ወደ ራሳቸው የሚመጡበት እንትን አለና ያ ነው። ሌላው ትልቁ ፈተና ሚዲያ ላይ በተለይ ብቁ ያልሆኑ ቤተክርስቲያን ያላከቻቸው ቤተክርስቲያን እውቀቱም የሌላቸው ሰዎች ሚዲያ ላይ እየወጡ ነው።
የቤተክርስቲያን ልጆች ናቸው፣ ግን ትምህርቱ የላቸውም፣ እውቀቱ የላቸውም፣ ቤተክርስቲያንም አላከቻቸውም። እንደው ዝም ብሎ ከስሜት ዝም ብሎ ተነስተው ዝም ብሎ የሚያስተምሩ፣ የሰሙትን ያዳመጡትን ዝም ብሎ የሚናገሩ፣ ቢያንስ እንኳን የሰሙትን በትክክል የማይገልጡ፣ በትክክል ገልጠው የማያስተምሩ፣ ይሄ ደግሞ በጣም አደገኛ ነው። በጣም ፈተና ነው የሚሆነው። አንዳንዴ የቤተክርስቲያን ትምህርት በትክክል ሳይገለጥ ሲቀር እውነት ላይገለጥ ይችላልና እውነት እንዲገለጥ እውነተኛውን ትምህርት የሚያስተምሩ መምህራን ከነሱ መማር መስማት ያስፈልጋል። መምህራን ይህንን እድል ተጠቅሞ የማያስተምሩ ከሆነ በእንደዚህ አይነት ሰዎች ምዕመናን ሊወሰዱ ይችላሉና አንዳንድ እንዲህ አይነት ፈተናዎች የሚመጡበት የሚታዩበት ነገር ያለ። ሌላው ቅድም እንዳልነው ራሳቸው የሚገልጡበት መንገድ ራሱ አንዳንዴ ብቁ ያልሆኑ መምህራን የሚገልጡበት ቋንቋ በራሱ ትምህርቱን ያወርደዋል። ቤተክርስቲያን እያንዳንዱን ነገር የምትገልጥበት የራሷ ቋንቋ አለ። ለምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብላ ነው የምትገልጠው። እንደ ሌሎቹ ክርስቶስ ኢየሱስ ወይም ኢየሱስ ክርስቶስ ብላ አይደለም የምትገልጠው። ለምን? ጌታችን አምላካችን አምላክ ስለሆነ፣ ጌታ ስለሆነ፣ የባህሪ አምላክ ስለሆነ እሱን በሚገልጥ መልኩ ነው ቤተክርስቲያን የምትገልጠው። እነዚህ ቋንቋዎች በራሳቸው የሚያስተምሩት የሚያስተምሩት መንገድ አለና እነዚህን ያልተከተሉ፣ በእንደዚህ አይነት መልኩ ያልተገለጡ ትምህርቶች ሁሉ የሚገኙበት ነው ማህበራዊ ሚዲያና እንዲህ አይነት ፈተናዎች አሉ። በተለይ እኔ እንዲህ አይነት ስሜት ያላቸው የቤተክርስቲያን ልጆች እንደው ስሜቱ ብቻውን በቂ አይደለም። ስሜቱ ብቻ ምንም አይሰራም። ስሜቱ እንዳለ ሆኖ ግን ቢያንስ እንኳን መሰረታዊ የሆኑ የቤተክርስቲያን ትምህርቶችን ቢማሩ፣ ቢያውቁና ቤተክርስቲያን በምትለው ልክ እንደው መግለጥ ቢችሉ። እውነት ነው። ዛሬ ቅድም እንዳልነው ማህበራዊ ሚዲያ ላይ ብዙ ነገር ነው የሚቀርበው። ብዙ ቅሰጣ አለ። ከዚህ ከፖለቲካው ጋር ተያይዞ፣ ከሃይማኖት ጋር ተያይዞ ቤተክርስቲያን ካልዋለችበት ውላለች እያሉ የሚናገሩ አካላት የተነሱበት፣ አሕዛብም እንደፈለጉ የሚናገሩበት፣ ቤተክርስቲያን ያልወከለቻቸው ሰዎችም ዝም ብሎ እየተነሱ የሚያስተምሩበት የሚናገሩበት ዘመን ስለሆነ ያ ነገር አነሳስቷቸው በበጎ ስሜት ተነስተው የሚያስተምሩ፣ ለማስተማር የሚጥሩ ወንድሞች እንዳሉ እናያለን። ስሜቱ ጥሩ ነው፣ ግን ያንን ምላሽ ለመስጠት ግን ብቁ መሆን ያስፈልጋል። ቢያንስ እንኳን መሰረታዊ በሆኑ ቤተክርስቲያን ትምህርቶች ራስን ማብቃት፣ ማንበብ፣ ያነበቡትን ደግሞ በትክክል መግለጥ ያስፈልጋል። ቤተክርስቲያን ማን ነች ተብሎ አንድ ሰው ሲጠየቅ ቤተክርስቲያን እንዲህ ነች ብሎ መግለጥ ካልቻለ ሌላ ቤተክርስቲያን ነው፣ ሌላ ተቋም ነው የሚያስተዋውቀው። ስለዚህ እንዲህ አይነት ፈተናዎች አሉ ማህበራዊ ሚዲያ ላይ። ከዚያ ውጪ የራሳቸውን የግል ፍላጎት የሚናገሩ፣ የሚያስተምሩ፣ የራሳቸውን የግል ስጋዊ ፈቃድ የሚያስተላልፉ፣ የሚናገሩ፣ የራሳቸውን ሀብት የሚያካብቱ ሰዎችም እየተፈጠሩ ነው። በተለይ አሁን ቲክቶክ የሚባለው ብዙ ሰው ብዙ ተከታይ ካለው፣ ብዙ like share የሚያገኝ ከሆነ ብዙ ገንዘብ የሚያገኝበት ነው። ስለዚህ ይሄ ገቢውን ብቻ በማሰብ የሚያገለግል አገልጋይ አለ። አንዳንዴ እውቀቱም እያለው፣ የቤተክርስቲያን እውቀቱም እያለው ግን ይሄ የገንዘቡ ምንጭ ደግሞ በቀላሉ የሚገኝ ስለሆነ ተከታዮቹን ብቻ ይዞ በዚያ መልኩ ደግሞ ገንዘብ ለማግኘት ብቻ አስቦ ደግሞ የሚያገለግል አለ። ይሄም በጣም አደገኛ ነገር ነው። ይሄም ትልቅ ፈተና ነው። ምዕመናን መምህር ብለው ቀርበውት እሱ ግን ያንን እያሰበ ለራሱ ፍላጎት የሚያስፈልገውን ነገር ገንዘቡን ብቻ እያሰበ ሲያገለግል ዋናውን ነገር ይረሳዋል። ስለዚህ እንዲህ አይነት ፈተናዎችም ስላሉ ፈተናዎቹ በጣም ሰፊ ስለሆኑ በተለይ ምዕመናንም ጥንቃቄ ማድረግ አለባቸው። በማህበራዊ ሚዲያ የሚያስተምሩ መምህራንም ሊቃውንትም የሚያገለግሉት ቤተክርስቲያንን ነው። አገልግሎቱም ሰውን ማዳን ነው፣ ሰውን መጠበቅ ነው፣ ሰውን በቤተክርስቲያን ማጽናት ነው እና በዚያ መልኩ ቢያገለግሉ በስጋም በነፍስም ይባረኩበታል እና እንደው በዚያ መልኩ ብናገለግል ቢያንስ ፈተናውን መቀነስ እንችላለን የሚል ሀሳብ አለ።
ማህበራዊ የመገናኛ አውታሩ በርከት ያለ ቁጥር ያላቸው የዓለም ሕዝብ የሚሳተፉበት ሰፊ የሐሳብ ገበያ ነው። ፌስቡክ በተሰኘው አውታር ብቻ እንኳን 3.6 ቢሊዮን ገደማ የሰው ልጆች ሐሳብ ሲሸጡ፣ ሐሳብ ሲገዙ ይውሉበታል። ዩቲዩብ እንዲሁ ከ2.7 ቢሊዮን ያላነሱ የዓለም ሕዝቦች በንቃት ተንቀሳቃሽ ምስሎችን የሚለዋወጡበት መድረክ ሆኗል። እያገባደድን ባለነው የፈረንጆች ዓመት በዋትሳፕ 2.4 ቢሊዮን፣ በኢንስታግራም ከ2.3 ቢሊዮን በላይ፣ በቲክቶክ ከ2.6 ቢሊዮን በላይ የዓለም ሕዝብ ውሎ እንደሚያድር መረጃዎች ያሳያሉ። ታዲያ የዚህ ሁሉ ሕዝብ መገኛ የሆነውን የማኅበራዊ የመገናኛ አውታር ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን ለቆመችበት ዓላማ እንዲውል በትኩረት መስራት ያሻል።
Social media ውን የሚጠቀሙ በጣም ብዙ እንትን ማህበረሰብ አለ። አሁን በብዛት በ social media ዘርፉ የመጀመሪያው ደረጃውን የሚይዘው ፌስቡክ ነው። ከዛ ቀጥሎ ነው የዩቲዩብ የሚቀጥለው። ከዛ በኋላ የየራሳቸው ደረጃ አለ። ግን በብዛት እኛ የምንጠቀማቸው ከላይ ያሉት የፌስቡክ እና የዩቲዩብ እንትኖች ማህበረሰቡ የሚጠቀምበት አጠቃቀሙ የተለየ ነው። አሁን ለምሳሌ በመልካም ጎኑ የምናየው አለ። ብዙ የኛ የኦርቶዶክስ አማኞች የምንላቸው ትክክለኛ ትምህርትን የሚያስተምሩ፣ መዝሙራትን የሚያስተምሩ፣ ማህሌትንም እንደዛው የሚያሳዩ፣ በቃ ማለት በማትችልበት መልኩ እንድትችል አድርገው በስነ ስርዓት የሚያሳዩ አባቶችም የኦርቶዶክስ እምነት ተከታዮችም አሉ። ግን በዛው ጎን ለጎን ደግሞ በጣም ከባዱ የሚሆነው ደግሞ ጉዳቱ አሁን ብዙ ጊዜ ካህናት ቅዳሴን ከመንበር ላይ አድርገው የሚያስተላልፉ አባቶች አሉ። እንደዚህ አይነት ደግሞ በጣም ትልቁ ደግሞ ስሜትህን የሚነካ አይነት ነገሮች አሉ። ብዙ ጊዜ አሁን አንድ ጊዜ ያ የተለቀቀ ቪዲዮ ነበረ ከመንበር ላይ ተደርጎ የተቀረጸ በጣም መነጋገሪያ ሆኖ ነበረ። እና እንደዚህ አይነት ነገር የሚያደርጉ አባቶች አሉ። በዛው ልክ ደግሞ መልካምን እያደረጉ የራሳቸው account ከፍተው የሚያስተምሩ፣ ወቅቱን የጠበቀ ትምህርቶች እየለቀቁ ያሉ አባቶች አሉ። ግን እዛ ጎን ለጎን አለ። በሌላ ተጨማሪ ደግሞ የራሳችን የእምነት ተከታዮች የምንላቸው ማንኛውም አባል የሆነ ሰው የሚያስተላልፈው እንትኖች አሉ። የክርክር መድረክ የሚከፍቱ አሉ። ግን የክርክር መድረኩ የሚከፍቱበት መልኩ ምን አይነት ነው የሚለውን፣ ቤተክርስቲያን ስርዓትን የጠበቀ ነው ወይ የሚለውን ያዩት አይመስልም አንዳንዱ ላይ።
እንግዲህ ማህበራዊ ሚዲያ ከቤተክርስቲያን አንጻር ስንመለከት ለስብከተ ወንጌል፣ በተለይ ስብከተ ወንጌል ለማስፋፋት፣ ለማዳረስ፣ ዕቅበተ እምነታዊ ስራዎቹን ለመስራት፣ ምዕመናንን ለመጠበቅ፣ ለማጽናት በጣም የሚጠቅም tool እንደሆነ ይሄ ምንም የሚያጠያይቅ አይደለም። ይህንን በደንብ መጀመሪያ መረዳት ማወቅ ያስፈልጋል። ጥቅሙን በደንብ ማወቅ ያስፈልጋል። ቅድም እንዳልነው በቤታቸው ሆነው በስራቸው ቦታ ሆነው ቤተክርስቲያን መምጣት ያልቻሉ፣ ለመምጣት አቅሙም ጉልበቱም ጤናውም የማይፈቅድላቸው ምዕመናን እነሱን ለመድረስ በጣም ጥቅም እንዳለው ይታወቃል። ጥቅሙ እንዳለ ሆኖ ግን በአግባቡ መጠቀም ደግሞ ሌላ ጉዳይ ነው። ሌላ ጉዳይ ነው። በአግባቡ አለመጠቀም ደግሞ ሌላ ክፋት ነው። እውነት ለመናገር በአግባቡ መጠቀም ቅድም እንዳልነው ምዕመናንን ተደራሽ፣ ስብከተ ወንጌል ተደራሽ አድርጎ ምዕመናንን ማዳን ነው፣ መጠበቅ ነው፣ ማጽናት ነው። በአግባቡ ካልተጠቀምን ደግሞ ምዕመናንን ማጥፋት ነው። ይሄ ደግሞ የሚያስጠይቅም ነው። በነገራችን ላይ በቤተ ክርስቲያን ትምህርት እንደምንሰማው አንድ ሰባኪ፣ አንድ መምህር በሰዓቱ በወቅቱ ስብከተ ወንጌል ተደራሽ ባለማድረጉ፣ ለዚህ ነው ቅዱስ ጳውሎስ ወንጌልን ባልሰብክ ወየውልኝ ያለው። አንደኛ መምህር ከሆነ ግዴታው ነው ማለት ነው። ወየውልኝ ካለ ይጠየቃል ማለት ነው። የሚጠየቀው ስለተናገረ ብቻ ሳይሆን በትክክል ካልተናገረም እንደሚጠየቅ ማለት ነው። እና በዚያ መልኩ መጠቀሙ ቅድም እንዳልነው ማህበራዊ ሚዲያ ላይ ያለውን አገልግሎት አንደኛ ተደራሽ ለማድረግ፣ ቅድም እንደተባለው የተለያዩ የቤተክርስቲያን አገልግሎቶች በዚያ መልኩ ሊተላለፉ ይችላሉ። ግን ቤተክርስቲያን በፈለገችበት መንገድ፣ በምትፈልገው መንገድ፣ ስርዓትን በጠበቀ መልኩ፣ አንዳንዴ ከቤተክርስቲያን ስርዓትና ከቤተክርስቲያን ማንነቱ ውጪ አንዳንዴ በዋናው ሚዲያ መተላለፍ የሚገቡ ጉዳዮች በግለሰብ ሚዲያዎች ሲተላለፉ እናያለን። የማይመለከታቸው፣ አንዳንዴ እንኳን መምህራን ያልሆኑ፣ ቤተክርስቲያን የማታውቃቸው ግን ዝም ብለው ልክ ኃላፊነት እንዳለባቸው ብቻ፣ ቅድም እንዳለው ዝም ብሎ በስሜት ማለት ነው። ይሄ እንግዲህ ከምን የሚመጣ ነው? ይሄ ሰው ድርሻን ካለማወቅ። ሰው የተለያየ ጸጋ አለው። የሚመክር በመምከሩ፣ የሚገስጽ በመገሰጹ፣ የሚያስተምር በማስተማሩ፣ የሚቀድስ የሚያጠምቅ በማጥመቁ፣ በመቀደሱ፣ በዚያ መልኩ ነው፣ በጸጋው ነው ማገልገል ያለበት። በቤተክርስቲያን ጸጋና ስልጣን አለ። መንፈሳዊ ስልጣን እና ደግሞ ጸጋ የሚጠይቅ አገልግሎት አለ። ለምሳሌ ካህናት የሚሰሩትን ዲያቆን አይሰራም። ቄስ ስለሆነ ቄስ አይሰራውም፣ አያደርገውም፣ ስልጣኑ ስለሚገድበው። ደግሞ እኩል በእውቀት ደግሞ የምናደርጋቸው ነገሮች አሉ። አሁን ማስተማር የሚችል መምህር ሆኖ የተመደበ ሰው ሁሉ ማስተማር ይችላል። ስለዚህ እነዚህ መንፈሳዊ ስልጣኖችና ጸጋዎቹን በትክክል ለይቶ መጠቀም ያስፈልጋል።
አንዳንዱ ላይ ክርክር፣ ጸብ አለ፣ ስድብ አለ። እነዛ ነገሮች የሚካሄዱባቸው መርሃ ግብሮች እናያለን ቲክቶክ መንደር ላይ። በዛ በተጨማሪ ደግሞ በስነ ስርዓት ማለት ነው እያስተማሩ ብዙ ብዙ የጠፋ ነፍስን የመለሱ ሰዎችም አሉ። ወደ እምነቱ የሚመልሷቸው እያስተማሩ ማለት አሁን ብዙ ጊዜ ቤተክርስቲያናችን አንድ መምህር መምህር ነው ተብሎ ወደ አውደ ምሕረት ለማስተማር በሚሄድበት ጊዜ ራሱን የቻለ የአርድእት ትምህርት ሚስጥራትን እያንዳንዱን ነገር ማወቅ መማር አለበት። የግድ እችኛዋ platform ስለተዘጋጀልን፣ ይሄኛው platform ስለተዘጋጀልን ብቻ የወጡ የኛ የቤተ ክርስቲያን የአማኞች አሉ። አሁን ማለት platform ላይ አሁን ለምሳሌ ቲክቶክ ላይ አንድ ሰው ቀርቦ ጥያቄ ቢጠይቅ የመመለስ አቅም ወይም እያጋጨ የማይሆን መልሶች የሚመልሱ እንትኖች አሉ፣ አማኞች አሉ። እንደዛ እንዳይሆን መጀመሪያ በቲክቶክ መንደር ላይ ወይም በዩቲዩብ ላይ ከመቅረብ በፊት የመጀመሪያ እውቀት አለኝ ወይ፣ ይህንን ነገር ለመመለስ እንትን አለኝ የሚል ነገሮች መኖር አለባቸው።
በሰበካ ጉባኤ፣ በሀገረ ስብከት፣ በወረዳ ቤተ ክህነት ሊነገሩ የሚገባቸው ጉዳዮች በግለሰቦች ሲነገሩ እንሰማለን። አንደኛ ይሄ ኃላፊነትንም አለመወጣት ነው። ኃላፊነቱም አይደለም፣ ያ ግለሰብ የማይመለከተውን ጉዳይ ነው እያስተላለፈ ያለው። አንደኛ ሲያስተላልፍ መረጃውም የለውም። ያን ነገር በትክክል ማስተላለፍ የሚችለው ያንን የሚያውቀው ኃላፊነት የተሰጠው እንዲያስተላልፍ እዚያ ቦታ የተቀመጠው ሰው ያን ነገር መናገርም ማስተላለፍ ያለበት። ስለዚህ ማስተላለፍ የማይመለከተው የማይገባው ሰው ሲያስተላልፈው አንደኛ መልእክቱን ሁሉ ሊያዛባው ይችላል። ሁለተኛ ደግሞ አይመለከተውም። በዚያ መልኩ መረጃዎች ሲተላለፉ የተዛባ መረጃ ነው የሚደርሰው። ከዚያ ውጭ ግን በትክክለኛው መንገድ ማህበራዊ ሚዲያ መጠቀም እንደ አንድ መሳሪያ ስለሆነ፣ እንዲሁም አንድ ወቅት ማናቸው መጋቢ ሐዲስ እሸቱ አለማየሁ እንደ በመጨረሻው ሰዓት ጌታችን ከሚጠይቃቸው ጥያቄዎች አንዱ በማህበራዊ ሚዲያ ተጠቅመሃል አልተጠቀምክም ሊሆን ሁሉ ይችላል ብለው አንዴ ሲናገሩ ሰምቻቸዋለሁ። ማለት ትልቅ መሳሪያ እንደሆነ ማህበራዊ ሚዲያ በትክክል ከተጠቀምነው ማለት ነው። ግን አሁን ያለው ነገር በጣም አስጊ ነው፣ በጣም አስፈሪ ነው። ከቤተክርስቲያን አስተምህሮ አንጻር በቤተክርስቲያን ማን ነው መናገር ያለበት ብለን ይሄ ቤተክርስቲያን መዋቅራዊ ከመንፈሳዊ ስልጣን አንጻር መተላለፍ ያለባቸው መልእክቶች አንዳንዴ ቅድም እንደተባለው በግለሰቦች ሁሉ እየተላለፉ ነው። ይሄ ደግሞ ምንድን ነው የሚያመጣው? ምዕመናን ግለሰቦችን እንዲከተሉ በግለሰቦች ሀሳብ ስር እንዲወድቁ ነው የሚያደርገው። ይሄ በጣም አደገኛ ነው። ክርስቲያን ስለሆነ ብቻ አይደለም። አንድ ክርስቲያን የሚገባውን ነው መወጣት ያለበት። ቅድም እንዳልነው እኩል መወጣት የምንችለው ጉዳይ አለ። ደግሞ በስልጣንና በጸጋ ደግሞ የሚለያዩ ጉዳዮች አሉና በዚያ መልኩ መጠቀሙ ነው የሚጠቅመን። በስጋም በነፍስም የሚያስባርከን እሱ ነውና ሚዲያውን በዚህ መልኩ ብንጠቀም ለሰው እንተርፋለን፣ ራሳችን እንደው ስላገለገልን የምንባረክበት ይሆናል ብዬ አስባለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአጥቢያ ጀምሮ ያሏት አገልጋዮች ብሎም ምዕመናን ማኅበራዊ መገናኛ አውታሩን በጎ ተጽዕኖ በሚፈጥር መልኩ እንዲጠቀሙበት ማድረግ ካልተቻለ ደግሞ የቅድስት ቤተ ክርስቲያናችንን እውነተኛ ገጽታዋን ጥላሸት ሊቀባ የሚችልበት በርካታ ዕድሎችም አሉት።
የካህናት ላይ በጣም ሊታሰብ የሚገባቸው ከመንበር ላይ ሆነህ ቅዳሴን፣ አገልግሎት ላይ ያለህ መቅረጽ፣ ፎቶ መነሳት፣ እነዚህ እነዚህ ነገሮች በጣም ብዙ መቀረፍ ያለባቸው ነገሮች አሉ። እነዚህ ነገሮች ምክንያቱም ሰው በሌላ direction ነው ሊያይህ የሚችለው። ይሄ platform በጣም ከባዱ የሚሆነው አሁን ቅዳሴ ላይ ሞባይል notification የሚደርሳቸው አሉ፣ የሚከፍቱ አሉ። እነዛ እነዛ እንትኖች አሉ። አሁን አንዳንድ ጊዜ ቅዳሴ ዲያቆን አሁን ምስባክ በሚያቀርብበት ጊዜ እንዲቀረጽ የሚፈልግ አለ። ለሰው ምንድን ነው የሚሆነው ያ ነገር ማለት ነው። ቅዳሴ ላይ ይቀረጻል፣ እኔ ያቀረብኩት ብሎ በራሱ ይለቃል። እንደዚህ አይነት ነገሮች አሉ እና እንደዚህ አይነት ነገር ደግሞ ቤተክርስቲያን የምትደግፈው አይደለም። ቤተክርስቲያን እያንዳንዱ የምትለቃቸው ነገሮች አርትዖት ይፈልጋል። ታይቶ ተገምግሞ እያንዳንዱ ነገር ለሰው ይደርሳሉ የሚለውን ነገር ስለምታደርግ በግል የምንጠቀም ሰዎች ይህንን ጥንቃቄ ብናደርግ መልካም ነው እላለሁ።
እውነት ለመናገር ማህበራዊ ሚዲያውን በደንብ የሚጠቀሙ አባቶችም ወንድሞችም መምህራንም ዘማሪያንም አሉ። በተቃራኒው ደግሞ ቤተክርስቲያን በማትፈልገው፣ ቤተክርስቲያን በማትለው፣ ቤተክርስቲያን በማትፈልገው መንገድ ደግሞ የሚጠቀሙ ደግሞ አሉ። ቅድም እንዳሉ ዝም ብሎ በስሜት ተነስተው ለምሳሌ በሚዲያ የማይነገሩ የቤተክርስቲያን ሚስጥራት አሉ። እነዚያ ሁሉ በቤተክርስቲያን ብቻ በቤተ መቅደስ ብቻ የሚፈጸሙ፣ አንዳንዴ እኮ ከቤተ መቅደስ እኮ ተቀርጸው ወጥተው አውደ ሚዲያ ላይ ሲወጡ እናያለን። ይሄ በጣም አደገኛ ነው። ለምሳሌ ቅድም ብያለሁ፣ ካህናት ብቻ የሚያውቁት ሚስጥር አለ፣ ዲያቆናት የማያውቁት ሚስጥር አለ። ጳጳሳት ብቻ የሚያውቁት ካህናት የማያውቁት፣ ጳጳሳት ብቻ የሚያደርጉት ካህናት የማያደርጉት፣ ካህናት ብቻ የሚያደርጉት ዲያቆናት የማያደርጉት የቤተክርስቲያን አገልግሎት አለ። እነዚህ የሆኑበት ምክንያት ብቁ ስላልሆኑ አይደለም። አንደኛ እውነት ነው፣ በስልጣናቸው ብቁ አይደሉም። ግን ያ ነገር በዚያ መልኩ ቢተላለፍ ውጤታማ ይሆናል፣ ስልጣኑም የሚፈቅደው ለዚህ አካል ነው ብላ ቤተክርስቲያን ስላስቀመጠች ነው። ከዚህ ውጭ በሆነ መልኩ ግን ነገሮች ሲተላለፉ እንትን ሲሉ እናያለን። ካህኑ እኮ ቤተ መቅደስ እየቀደሰ እየቀደሰ ያለውን ነገር እየቀረጸ እኮ ሚዲያ ላይ እያወጣ ነው። ዲያቆኑም ልክ እንደዚያው። ይሄ በጣም አደገኛ ነው። በነገራችን ላይ ይሄ ምን ያመጣል? ምዕመናን በቤተክርስቲያን ስርዓትና አገልግሎት እንዲደፋፈሩ መንገድ የሚሰጥ ነው። ለምሳሌ ቤተክርስቲያን እኮ መጋረጃውን እኮ የምትዘጋው ሌላ ሚስጥር ቢኖረውም አንዱ ጉዳይ ይሄ ነው፣ አንዱ መልእክት ይሄ ነው።
መጋረጃ እኮ የሚዘጋው እንዳናይ ስለተከለከልን ብቻ አይደለም፣ ወይም ስለ እኛ ክፉዎች ስለሆንን ከነሱ የተለየ ማንነት ስላለን አይደለም። ቤተክርስቲያን በትክክለኛው መንገድ ትክክለኛው ነገር እንዲተላለፍ ስለምትፈልግ፣ ሚስጥራት እያንዳንዳቸው ሚስጥራት የሚፈጸሙበት መንገድ የየራሳቸው የሆነ መንገድ ስላላቸው፣ ለምሳሌ ቤተክርስቲያን ሚስጥራት በሚታይ አገልግሎት የማይታይ ጸጋ የሚያስገኙ ናቸው። በሚታይ አገልግሎት የማይታይ ጸጋ የሚገኝባቸውን ሚስጥራት ግን በትክክለኛ መንገድ መጠቀም ያስፈልጋል። አንዳንዴ ሚዲያ ላይ የሚተላለፈውና የማይተላለፈውን ካለመለየት የሚመጣ እንዲህ አይነት እንትኖች አሉ። ቅድም እንዳልነው ደግሞ በበጎ መልኩ ደግሞ የሚጠቀሙ፣ የሚያስተምሩ ብቻ ሳይሆን ዕቅበተ እምነታዊ ስራዎችን የሚሰሩ፣ በተለይ ከብዙ ከመናፍቃን መምህራን ጋር፣ ከመናፍቃን ምዕመናን ጋር፣ ከአሕዛብ ጋር እየተከራከሩ የሚመልሱ ልጆች አሉ። በእውነት እኔ አንዳንዴ ቅድም ካልነውም ወጣ ባለ መልኩ እንደው ቤተክርስቲያን ባትልካቸውም እንደው ያነበቡትን እንኳን በደንብ አንብበው ተረድተው በትክክል እያስተላለፉ ብዙ ሰዎችን ያዳኑ ደግሞ አሉ። ያ ማለት አካሄዳቸው ህገወጥ ቢሆን፣ ቤተክርስቲያን ባትልካቸው፣ ቤተክርስቲያን ባታሰማራቸው፣ አገልግሎታቸው ደግሞ ጤናማ የሆነ በትክክል የሚሰሩ፣ እንደው ለገንዘብ ብቻ ብለው ሳይሆን ለአገልግሎቱ ብቻ ብለው አስበው የሚሰሩ እንዳሉ ሁሉ ደግሞ በተቃራኒው ደግሞ በተለያየ አይነት መንገድ የራስን ፍላጎት ለማስተላለፍ በዚያ መልኩ የግል ኑሯቸውን ለመደጎም የሚሯሯጡ፣ በዚያ መልኩ የሚያገለግሉ። ይሄ ምንድን ነው? ለምሳሌ እንዲህ አይነት ክፍተት ሲፈጠር ሌሎች እንዲገቡ በር ነው የሚከፍተው። ለምሳሌ ይሁዳ ምን ይላል? አንዳንዶች ሾልኮ ገቡ ይላል። አሁን በቤተክርስቲያን ትምህርተ ሃይማኖት መሰረተ እምነት አለ። መሰረተ እምነትን ትምህርተ ሃይማኖትን እንደ ቅጥር ሆኖ የያዘው ስርዓት ነው። አንደኛ ስርዓት ዶግማን የሚተረጉም ነው። ሁለተኛ ስርዓት ዶግማን የሚጠብቅም ነው በነገራችን ላይ። ስለዚህ ስርዓትን ክፍት ካደረግነው ሌሎች እንዲገቡ ሁሉ በር እንከፍታለን። ስለዚህ ሚዲያ ላይም ጥንቃቄ ማድረጋችን የሚጠቅመው አንደኛ መልእክቱን በትክክል ለማስተላለፍ፣ ሁለተኛ ሌሎች ደግሞ ቀሳጢያን እንዳይገቡም ለመከላከል። በቃ ለይተዋላ ትክክለኞቹ እኚህ ናቸው ብለን በሚዲያ ካስተዋወቅን ትምህርታችንም ያንን የሚገልጥ ከሆነ ምዕመናን ሌሎቹ ጋር አይሄዱም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለምን በራሱ መንገድ አዲስ ቅርጽ እየሰጠ ነው ለሚባልለት ማኅበራዊ የመገናኛ አውታር ትኩረት ሰጥታ እንድትመለከተው ይጠበቃል።